ሲጀመርም ዛሬ ፈገግ እንደምል ጠብቄ ነበረ። የጠበቅኩት ነገር ደግሞ ተሳክቶልኛል። ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። ዛሬ በጉጉት ስንጠብቀው የነበረው የብሩኬና የሀይሚ ለየት ያለ ነገር ያው ይኖራል። ዛሬ ጥርሳችን አይከደንም፣ ምሽታችን ያማረና የደመቀ ነው የሚሆነው። ዛሬ እውነት አብዛኞቻችን በስራ ተወጥረን እንደዋልን እርግጠኛ ነን። ምክንያቱም ይህ ሳምንት በየሳምንቱ በዚህን ጊዜ እንግዳ ቤት ይመጣል፣ ብዙ ነገር አለ። እንግዲህ ይህንን ድካማችሁን ይህንን ቪዲዮ አይታችሁ ውዶቼ ፈታ እንዳላችሁ ድካማችሁን በዚህ ለቀቅ እንዳደረጋችሁ በጣም እርግጠኛ ነኝ። በጣም ማለት ነው። በዛ ላይ ደግሞ ከረጅም ጊዜ በፊት የናፈቀንን ነገር ነው ዛሬ ብሩኬና ሀይሚ ያደረገልን ብሩኬ ማለት ነው። እውነት በጣም ናፍቆ የነበረ በተለይ ይሄ የሀይሚዬን ጠጉሯን ብትንትንትንትን የሚያደርገው ነገር በጣም በጣም እኔ ናፍቆኝ ነበረ። እና ዛሬ እንግዲህ ብሩኬ ሀይሚዬን ዋና ቦታ ሊወስዳት ቀጥሯት ነበረ። ሀይሚዬ ደግሞ ዛሬ ቀጠሮ አላከበረችም። ፏ ዝንጥ ብለሽ ነይ ስትባል ያው ለየት ባለ ሁኔታ ነው ፏ ዘነጥ ብላ የመጣችው። አጋጣሚ ውዶች ሀይሚ የፈለገችውን አይነት ልብስ ብትለብስ የፈለገችውን ነገር ብታደርግ አላቅም የሆነ ደምቃ ነው የምትታየኝ። ለእኔ ብቻ ነው ወይስ ለእናንተ ሁላ ነው? ያው የልቧ ካውያም ነግሯታል፣ ያምርብሻል ብሏት በጣም ነው ደስ ያለችው። ልቧን ሞቅ ሞቅ ነው ያላት። ኧረ ሀይሚዬ የምሬን ነው። ግን እኔ የጠረጠርኩትኝ የሆነ ጠጉር አድርጋ ብሩኬን እንደምታጨልለው ነበር የጠበቅኩትኝ። ግን ለካ የትናንትና የተሰራችውን ፈተዋለች። የትናንትናው በጣም እኮ ነበር የሚያምረው። ሀይሚዬ ለምን ቶሎ ቶሎ ጠጉርሽን ትፈችዋለሽ? አንደኛ ጠጉርሽ ይጎዳል፣ ሁለተኛ ነገር ደግሞ የሆነ ይበጣ ይረግፋል እና ቶሎ ቶሎ ጠጉርሽን እንደዛ አትፍቹ። በዛ ላይ ደግሞ የብሩኬ ማመሰቃቀል አለ፣ ይዞ ይበታትነዋል ጠጉሯን። እንደውም ስለተቆጣችሁኝ ትቼ ነበረ፣ ዛሬ አስደስታችኋለሁ። እስቲ comment ላይ ጻፉልኝ ጠጉሯን ልበታት ነው ምናምን ነገር እና ፍቃደኛ ከሆናችሁ ምናምን አላለም እንዴ? እኛ ፍቃደኛ ነን፣ ደስ ይለናል። ስትበታት ነው ምናምን ነገር ጠጉሯን ደስ ይለናል። ግን አንድ በኩል ደግሞ ጠጉሯ ይረግፋል፣ ይጎዳል። አዎ አይ ባይሆን አንዳንድ ጊዜ እኛ ሲናፍቀን እንነግርሃለን። አሁን ስለናፈቀን ችግር የለውም ፈቅደንላል። ብሩኬ ምንም ማማከር አይጠበቅም። ራስ አስበህ አድርግ። ምክንያቱም ታውቃለህ እኛ እንደሚናፍቀን የእናንተ እዛ ጋር የምትቦጫጨቁት ነገር ይናፍቀናል። እኛ ሳንነግራችሁ ሁሉ ይናፍቀናል። የምሬን ነው እና እንደሚናፍቀን መረዳት አለባችሁ እናንተ ማለት ነው። እነሱ ይናፍቃችኋል ምናምን ብላችሁ ተረዱን፣ ተረዱን፣ ተረዱን። እና ሀይሚዬ የምር ዛሬ በጣም ነው የቀበጠችው። እንደገና ደግሞ ብሩኬንም ትንሽ ያልጠበቀው ነገር ዛሬ ዋና ቦታ ሊወስዳት ምናምን፣ ያው ዋናም ባትችል ወስዶ ፈታ እንደሚያደርጋት በነገራችን ላይ ማለት ነው ውዶቼ፣ አንድ ነገር ልንገራችሁ። ባለፈው ጊዜ ብሩኬ እኮ ለሀይሚ ቃል የገባው ነገር ነበረ። 150,000 ሀይሚ ስትገባ ለየት ያለ ቦታ ወስጄ አዝናናታለሁኝ ብሎ ቃል የገባው አለ። አዝናንቷታል ወይስ አላዝናናትም? እኔ ረስቻለሁኝ፣ የምሬን ነው። እና ካላዝናናት ለምን አያዝናናትም? እንዴ አዎ ደስ ይለናል እኛ ፈታ ዘና ቢያደርጋት ማለት ነው። እንዴ አስፈላጊ ነው። እኔ አላቅም አላስታውስም። Okay የ150 ሺውን ሁላ ነው ፍፄ ከዚህ በፊት ወስዶ ያዝናናቸው የሆነ ቦታ ላይ እሱ የእሱ ነው። እኔ እንደዛ ይመስለኛል። ብቻ የዛ ሁላ ነው፣ ብቻ የ150 ሺው ሁላ ነው የተባለው ስጦታ የሰጣት ነው፣ ስልክ የሰጣት ስጦታ ነው እኔ የማስታውሰው። ግን ሀይሚዬ ዘና እንድትል እንፈልጋለን ብሩኬ። አዎ እንዴ። ለማንኛውም ሀይሚ ከዚህ በኋላ አዲስ ህግ አውጥታለች። ሌላው አዲሰኛው ህግ ማለት ነው። እኔ ጠጉሬን አፈራረስክ በሄድንበት ቦታ ያው ማበጠሪያ ነው የምዞረው፣ በዛ ቦታ ላይ እንድጠጉሬ እንደምታስተካከል አረጋሃለሁ። ስለዚህ ብሩኬ አስብበት፣ ጠጉሬን እንደምታፈርሰው መስራት ካለብክ እንደምትሰራ ምናምን እርግጠኛ ከሆንክበት አፍርሰው፣ አምነህ ግባበት ብላለች። እንዲህ ብሩኬ ችግር የለውም ሀይምዬ፣ አይደለም ያንቺን የንግስቱን ጠጉር ገና ወደፊት የምትወልዳቸውን የአራት ልጆችን ጠጉር ሊሰራ ዝግጅቱን ጨርሷል። ሀይምዬ ለዚህ ምን ጥያቄ አለው? ብሩኬም ደግሞ አያሳፍረንም እና ማለት ነው። ግን ሁሌ አይደለም፣ አንዳንድ ጊዜ ነው ጠጉርሽን የሚያፈራርሰው። እኔ እኔ ቆይ የሚገርመኝ ድንቅ የሚለኝ ሁልጊዜም ጥያቄ የሚሆንብኝ ውዶቼ፣ ማን ነው እንደዚህ ቪዲዮ እያየ እነሱን ሁሉ ቦታ ላይ በሳቅ የሚጨርሰው? እኔ እኮ እንደ ሞኝ እኮ ነው የምስቀው። ጎረቤት ቢሰማኝ ወይኔ ይቺ ልጅ ምን ሆና ነው ምናምን እብድ ናት ነው የሚለኝ። እኔ እዚህ ጋ ጎረቤት የለም እንጂ እግዚአብሔርን በቃ ጥርሴ አይከደንም የእነሱን ቪዲዮ ሳይ። በቃ ምንድነው መላፋት፣ ብሩክ ሀይሚ የምታደርገው የሆነ የሆነ ነገር ደግሞ ትፈጥራለች በዛው በዛው ማለት ነው። አያልቅባትም። አልሄድም ብላ ቁጭ የምትለውስ ደግሞ ጠጉሬን ካልሰራኝ ንቅንቅ አለልም። ወይ ጉድ ወይ ጉድ! ብሩኬ ግን አንድ ነገር ታዝቤያለሁ እኔ ለጠጉሯ ማሰሪያ ባለፈው ሰታት ትከፍያታለሽ ትከፍያታለሽ አልካት። ግን ያው እየቀለደባት ነው፣ አይቀበላትም። እና ባለፈው እኮ ትከፍያለሽ አልከኝ እያለች ነው ደግሞ ማለት ነው። እና ለማንኛውም ሀይሚዬ አይዞሽ አይዞሽ የኔ እናት አይክፋሽ አይክፋሽ። አምራለሁ ወይ ብለሽ ለጠየቅሽው ደግሞ ይሄ ነጠላ ምናምን ነገር ሻርብ ነው ምናምን ነገር ለጠመጠምሽው ሀይሚዬ ሶስት ነጠላ ራሱ ጭንቅላትሽ ላይ ብጠመጥሚ ያምርብሻል የኔ እናት። ይሄ ምንም ጥያቄ የለው። ውብ ነሽ ውብ። አንደበትሽ ማር ስለሆነ የአንደበትሽ ማር የውስጥሽ መጣፈጥ ማለት ነው። አለባበስሽን፣ አነጋገርሽን፣ አረማመድሽን ሁሉን ነገር የሚያጣፍጥ ነው፣ የሚያሳምር ነው። የሰው ልጅ እኮ ውስጡ ካማረ ውዶቼ ላዩም ድርጊቱም የሚለብሰውም አለባበሱም አመጋገቡም ሁሉም ነገር እኮ ውብ ነው የሚሆነው። እውነቴን ነው። እኔ አሁን ሀይሚዬ ሁልጊዜ መደመምባታለሁኝ ደግሞ ሁልጊዜም ማለት ነው። እውነቴን ነው የምላችሁ እኔ በጣም የተከራከሩኝ ሁለት ወንድና ሴቶች አሉ። በእውነት ነው የምላችሁ በስልክ ማለት ነው። በጣም እግዚአብሔርን ነው የምላችሁ። ምኗን ነው የምትወጂላት እንደዚህ የምታሽቃብጪው ያለኝ ወንድ አለ። እግዚአብሔርን ነው የምላችሁ። እኔ ደግሞ ማለት ነው ውዶቼ ላመንኩበት ነገር ጉድጓድ ውስጥም እገባለሁ። እኔ ነኝ አንድን ሰው የምወደው አይደለ? ሰው ውደጂ ጥይ ስላለኝ አይደለም የምወደው። እኔ በቃ እኔ አይምሮ የፈቀደልኝ አይምሮ ያዘዘልኝን በቃ እንደዛ ሰውን ከወደድኩ ወደድኩኝ ነው፣ ከጠላውም እንደዛው። እግዚአብሔር ነው የምላችሁ። የሰው ልጅ ምኑን ነው የምትወደው ተብሎ አይጠየቅም ሲጀመር ማለት ነው። እንደዚ አይነት ጥያቄ የምትጠይቁ ሰዎች ተሳስታችኋል። እንደዚህ ተብሎ አይጠየቅም፣ ነውር ነው። የሰው ልጅ ሰው በመሆኑ ይወደዳል። አንደኛ። ሌላው ነገር ደግሞ ሀይሚ ብዙ ነገር የሚወደድ ነገሮች የሚወደዱላት ነገሮች አሉ። አንደኛ ችሎታዋ ይወደዳል። ሁለተኛ የምታስተላልፋቸው፣ ሌላው ነገር ደግሞ ሲያሻት እንደ ወንድ acting የምታደርገው የወንድን acting ብዙ ነገሮችን መተወን የምትችል ብቃት ያላት ልጅ ናትና ሌላው ነገር ደግሞ ለሰው ቅድሚያ የምታደርገው ነገር ብቻ ተዘርዝሮ አያልቅም። አንድ ቀን ዘርዘር ዘርዘር አድርጌ በሰፊው ነግራችኋለሁ፣ አጫውታችኋለሁ። እንዴ ስለ ሀይሚና ስለ ብሩኬማ በደንብ መተረክ አለበት፣ መተረክ አለበት። እንዴ ወይኔ ግዴ በሰፊው አወራችኋለሁ። እንዴ ፍቅሬን በደንብ ነው የምገልጽላችሁ። አዎ